ከባለፈው ቀጥለን የምንማር ይሆናል። አብዛኛው ፊደላት ተሰርተዋል። ከነሱ የቀሩትን አሁን የምንቀጥል ይሆናል ማለት ነው። ዛሬ አራት የተለያዩ ፊደሎችን ነው የምንማረው። እሱም ይሄ ጰ ይባላል። ይሄ ጱ ይባላል። ይታያል አይደል? ይሄ ጲ ይባላል። ይሄ ጳ ይባላል። ይሄ ጴ፣ ከዛ ጵ፣ ጶ ይባላል ማለት ነው። እስቲ ተመልሰን እንጥራው። ይሄ ቀዩ መስመር ያለበትን እያያችሁ መማር ትችላላችሁ ማለት ነው።
ይሄ ቀዩ መስመር ያለበት ምን ይባላል? ጰ ይባላል ማለት ነው።
ከዛ ቀጥሎ ያለው ይሄ ጱ፣ እዚህኛው ላይ ያለው ጲ፣ ይሄ ጳ፣ ይሄ ጴ፣ ጵ፣ ጶ ይባላል ማለት ነው። ተመልሰን እስኪ ለሶስተኛ ጊዜ እንጥራው። ይችኛው የመጀመሪያዋን ብቻ ማለት ነው። ይሄ ጰ ይባላል። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ ይባላል ማለት ነው። ምናልባት ካልገባችሁ ተመልሳችሁ ማየት የምትችሉ ይሆናል። ከዛ ሁለተኛ ላይ ያለውን እንሰራለን ማለት ነው። ይሄ እሱም ይሄኛው ነው። ጸ ከፐ ጋር የሚለያይበት ጰ ራሱ ላይ እንደ መስመር አይነት ነገር አለው። ይሄ ደግሞ የለውም። በዚህ ከጰ ጋር የሚለያይ ይሆናል ማለት ነው። ይሄ ጰ፣ ይሄኛው ጰ ነው። ይሄ ጸ ነው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ምን ይባላል ነው ያልኩት? ጸ፣ ጸ ይባላል ማለት ነው። ይሄ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ይባላል ማለት ነው። እስቲ ተመልሰን አንዴ እንጥራው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ይባላል ማለት ነው። ተመልሳችሁ ማየት የምትችሉ ይሆናል ማለት ነው። ከዚህኛው ጸ ጋር ይመሳሰላል ማለት ነው። ይሄኛው እግር አለው። ይሄኛው ደግሞ እግር የለውም ማለት ነው። እንደ ኦ፣ እንደ ዜሮ አይነት ነገር ነው ማለት ነው። መሀሉ ላይ ብቻ ሰረዝ ነገር አለው። ይሄ ምን ይባላል? ጸ ይባላል ማለት ነው። ጸ። ይሄኛው ጹ፣ ይሄ ጺ፣ ጻ፣ ጼ፣ ጽ፣ ጾ ይባላል ማለት ነው።
እዚህ ተመልሰን እንጥራው።
ጸ፣
ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። በነገራችን ላይ ከዚህ ላይ word ኦችን ማየት እንችላለን። በጹ የሚነሳው እንደዚህ መጻፍ እንችላለን ማለት ነው። እሱም በኋላ ላይ የምናይ ይሆናል ማለት ነው። አሁን እስቲ እንደያዛችሁ ለማወቅ ከዚህ ላይ ጸጥታ የሚል ሆሄ መፍጠር እንችላለን። እሱም በኋላ ላይ የምንማረው ይሆናል ማለት ነው። አሁን እንትኖቹን ብቻ ፊደሎቹን ብቻ እንልመድ። ይሄ ምን ይባላል? ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ይባላል ማለት ነው። ወደ ሁለተኛው የዛሬ እንትን ስናልፍ፣ ወደ almost ወደ ሶስተኛው ይቅርታ፣ ይሄ ምን ይባላል? ፈ ይባላል ማለት ነው። ምን ይባላል? ፈ። ከሱ ቀጥሎ ያለው ይሄ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣
ይባላል ማለት ነው። እስቲ አንዴ ተመልሰን እንጥራው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ ይባላል ማለት ነው። ያው ምናልባት ከቸኮልኩኝ ወደ ኋላ ተመልሳችሁ ማየት የምችሉ ይሆናል ማለት ነው። የዛሬ ወደ መጨረሻ ፊደል ስንሄድ ይሄ ምን ይባላል? ፐ ይባላል ማለት ነው። ይሄ ምን ይባላል? ፐ። Then ይሄ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ድጋሚ እንጥራው። ፐ፣ ፑ፣ ይሄኛው ፒ፣ then ፓ፣ ከዛ ፔ፣ ፕ፣ ፖ። ምናልባት ከቸኮልኩኝ ድጋሜ እንጥራው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ ይሆናል ማለት ነው። ያው ዛሬ የተማርነው ብዙ ፊደል ነው። አንድ አምስት ፊደሎች ነው የተማርነው። ምናልባት ቸኩዬ ከሆንኩኝ ይቅርታ። ተመልሳችሁ እንዴት እንደጠራሁኝ እየጻፋችሁ መማር የምትችሉ ይሆናል ማለት ነው።